ሆሎኬስት፣ ሆሎኬስት፣ ሆሎኬስት።
Match his stated war aims, even those who are
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሎኬስት 1933 እስከ 1944 የተፈጸመ ታሪክ። በ1933 እስከ 1944 12 ሚሊዮን ሕዝብ በናዚው መሪ አዶልፍ ሂትለር እና ተባባሪዎቹ በመላው አውሮጳ ይልቁንም በጀርመን ያለቀበት ታሪክ መጠሪያ ነው። ሆሎኮስት የዕብራይስጥ ቃል ነው። ሙሉ በሙሉ ማቃጠል ማለት ነው። ከእነዚህ መካከል 6 ሚሊዮን ሕዝብ አይሁዳውያን ወይም Jewish ናቸው። በወቅቱ የአይሁዳውያን ቁጥር 18 ሚሊዮን ሲሆን ከ10 ዓመት በኋላ 12 ሚሊዮን ብቻ እንደቀሩ ታሪክ ይናገራል። አይሁዳውያን በጀርመን አናሳዊ ሲሆኑ የመላው ጀርመንን 1% ነበሩ። ይሁን እንጂ የተማሩ፣ ስራ የሚወዱ ስለሆኑ ድሆች አልነበሩም። በባህላቸው፣ በሃይማኖታቸው የሚኮሩ ነበሩ። ለጅምላ ፍጅቱ እንደ ምክንያት የወሰዱት ጀርመኖች በዋናነት እኛ ንጹሕ የአርያን ዘሮች ነን በሚል የተሳሳተ የዘረኝነት ትርጓሜ በመነሳት ነው። በመቀጠል ደግሞ እንዲህ አሉ። ኢኮኖሚያችን የደቀቀው እነዚህ አናሳ ዘሮች ስራችንን ስለወሰዱብን ነው፣ መንጠቅ አለብን በሚል ነው። በእነሱ ምክንያት ነው ድሃ የሆንነው ተባባሉ። እልቂቱ ብዙ ዝግጅት የተደረገበት፣ ብዙ ሂደት ያለፈ ነው። መጀመሪያ የተማሩትን አይሁዳውያን ከዩኒቨርሲቲ አባረሩ። በእነርሱ የተወለደ ወይም ቅልቅል ያለበት ሰው ሁሉ አይሁዳዊ ወይም Jewish ነው የሚል ብያኔ ሰጡ። የአይሁድ ዘር ያለበት በሕግ ተለየ። የዜግነት መብት ወጥቶለት ሁለተኛ ዜጋ ተባለ። ቀጥሎም ማንኛውም አይሁድ እና የአይሁድ ዝርያ ያለበት ሁሉም ከሁሉም የጀርመንና ኦስትሪያ ትምህርት ቤት ተባረሩ። ትምህርት ቤት እንዳይሄዱ ተደረገ። በትምህርት መምከን ጀመሩ። አንድ ቀን ደግሞ The Night of Broken Glass የሚባል ክፉ ቀን፣ November 1933፣ ቪየና፣ ኦስትሪያ። ሁሉም Jewish ያሉበት ምኩራባቸው፣ store ኣቸው፣ ቤት፣ ሱቃቸው ተሰበረ። በዚያ ሌሊት አይሁዳዊ ከቤት እየተጎተተ ሲገደል፣ አይሁዳዊ ሲደበደብ አደረ። 1939 ሁለተኛው የዓለም ጦርነት ተጀመረ። ጀርመን ፖላንድን ወረረች። ሁሉም አይሁዳዊ በአንድ ከተማ እንዲሰበሰቡ ተደረገ። Confined area ማለት ነው። ከያሉበት እየተለቀሙ ወደ ማጎሪያ ካምፕ ገቡ። በ1940 ጦርነቱን ጀርመን አስፋፍታ ፖላንድን እስከ ፈረንሳይ ያዘች። አይሁዶችን ከጀርመን አውጥተው ወደዚያ ወደ ያዙት ከተማ ተወሰዱ። ሂትለር ራሽያን ሊወጋ ፈለገ። ስለሆነም በዩክሬን አይሁድን መግደል ጀመረ። ዩክሬናውያን ፖለቲከኞችን ገደላቸው። እየሰበሰበ በ truck ይሄድባቸው ነበር። ገደል አፋፍ አድርጎ በአንድ ጥይት ሶስት ሰው ይገድሉ ነበር። 33,000 ሰዎች ተገደሉ። አይሁድን በቅናሽ ዋጋ እንዴት በአንዴ እንጨርሳቸው የሚል ምክክር ተደረገ። የመጀመሪያ ደረጃ ሂትለር ከሀገር እንዲወጡ ቢያደርግ የሚቀበላቸው ሀገር ጠፋ። በመርከብ ወደ ኩባ የሄዱት ማረፊያ አጥተው ሲንከራተቱ ቆይተው ወደ ጀርመን ተመለሱ። ብዙዎችም አለቁ። ሁለተኛው ምክር 1941 ሁሉንም አይሁድ መግደል ነው አሉ። ዋጋ ቅናሽ ስልት ተፈለገ። Zyklon Bunk መርዝ ታሰበ። ብዙ በአንዴ ለመግደል 1941 አካላቸውን ማቃጠል ተጀመረ። ሆሎኬስት የሚለው ቃል የመጣው ከዚያ ነው። 1943 ወደ ሌላ ካምፕ ወሰዷቸው። እጃቸውን እየነቀሱ tattoo አደረጉባቸው። ቁጥር አወጡባቸው።
እየወሰዱም ገደሏቸው። ሁለተኛው የዓለም ጦርነት 1945 አለቀ። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ከዚህ ጽሑፍ ምን ትረዳላችሁ? ሀገራችን ኢትዮጵያ የገባችበት መዓት የገባችበት ፈተና ይህ ነው። አንዱ በአንዱ ላይ ተነስቶ በዘረኝነት ታውሮ በጅምላ እየተገዳደለ፣ በተለይም ኦርቶዶክሳውያን ተሳዳጅ ሆነው አማራ በሚል ሽፋን ኦርቶዶክሳውያንን የማጽዳት መዋቅራዊ ጥቃት እየደረሰ ይህን ሁሉ ያስተዋለ ማን ነው ይለናል የዛሬው የመምህር ነዋይ ካሳሁን ጽሑፍ። የተወደዳችሁ ኦርቶዶክሳውያን ይህንን የዩቲዩብ ገጽ like፣ share፣ subscribe በማድረግ ለሌሎችም ያደርሱ ዘንድ በልዑል እግዚአብሔር ስም አገልግሎቱን እንዲደግፉ መንፈሳዊ ጥሪያችንን እናስተላልፋለን። ምሪያ ሚዲያ የእናንተው ድምፅ።